ኢትዮጵያ በተለይም ከ2011 ዓ.ም ጀምሮ በአረንጓዴ አሻራ መርሃ ግብር በርካታ ስራዎችን ስትሰራ ቆይታ 40 ቢሊዮን በላይ ችግኞችንም መትከል መቻሏ ይታወቃል። ይሄ ስራም እንግዲህ በዓለም አቀፍ ተቋማት፣ በዓለም አቀፍ ማህበረሰቡ ዘንድ እውቅናንም ያገኘችበት ነው። ይኸው ለዓለም የአየር ንብረት ለውጥ በዛ ውስጥ አስደናቂ የሚባል ምላሽን እየሰጠች ስላለች ነው። ሆኖም እንግዲህ ይህ ለዓለም የአየር ንብረት ለውጥ እየተሰጠ ያለው ምላሽ በኢትዮጵያ በኩል የስራውን ያህል እውቅና ተሰጥቶታል ማለት አይቻልም፣ በበቂ ሁኔታ ማለት ነው። ያላቸው ከዚህ ጋር ተያይዘው የሚነሱ ፈተናዎችም አሉ። እነዚህ ፈተናዎች ጋር የተገናኙ ጉዳዮችን ቆይታ ልናደርግባቸው እዚህ እንግዳ ጋብዘናል። ተያያዥ ጉዳዮች ላይ ሀሳብ እንዲሰጡን እንግዳችን መንሱር ደሴ ይባላሉ። በሁለተኛው የአፍሪካ የአየር ንብረት ጉባኤ የኮሚኒኬሽን እና የሚዲያ ኮሚቴ ሰብሳቢ ናቸው። እንኳን ደህና መጡ አቶ መንሱር። እናመሰግናለን ለግብዣችን ምላሽ ሰጥተው ስቱዲዮ ስለተገኙ።
አመሰግናለሁ ስለጋበዛችሁ።
መልካም፣ እንግዲህ በቅርቡ ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በአዲስ አበባ ይካሄዳል። ምናልባት የዚህ ጉባኤ እዚህ አዲስ አበባ መካሄድ ኢትዮጵያ ከምታከናውነው የአረንጓዴ አሻራ መርሃ ግብር ጋር ግንኙነት ይኖረው ይሆን ወይ የሚለውን ቀዳሚ እናድርግ።
አዎ፣ አመሰግናለሁ በድጋሚ ስለጋበዛችሁኝ። እንግዲህ ቅድም እንደገለጽሽው ኢትዮጵያ የአፍሪካ ሁለተኛውን የአየር ንብረት ጉባኤ ታዘጋጃለች ከጳጉሜ 3 እስከ 5 ባለው። ይሄንን ስታዘጋጅ የተመረጠበትበት ዋናው ምክንያቶች ኢትዮጵያ ለአየር ንብረት ለውጥ ምላሽ በበቂ ሁኔታ ከምላሽ ከሚሰጡ አገራት ቀዳሚ ነች ብቻም ሳይሆን የአረንጓዴ የምትከተለው የእድገት ዘይቤም አረንጓዴ ልማትን ዘይቤ የተከተለ ነው። ስለዚህ የአረንጓዴ አሻራን ብቻ እንኳን ብንይዝ ብናይ ኢትዮጵያ ከ40 ቢሊዮን በላይ ችግኞችን ባለፉት 6 ዓመታት ተክላ ዓለምን አስደምማለች። እኛም በተለያዩ ዓለም አቀፍ መድረኮች ላይ ስንሳተፍ ይህንን በምሳሌነት የምናነሳው ነው። አሁን ደግሞ ኢትዮጵያ ሌላ ቦታ ሄዶ መሳተፍ ብቻ ሳይሆን ኢትዮጵያ በፖሊሲም በስትራቴጂም በአየር ንብረት ለውጥ ስትራቴጂም እንዲሁም ደግሞ መሬት ላይ በነኩ ተግባራት ያለውን ሁኔታ ለሌሎች ዓለም ሀገሮች፣ ለሌሎች አፍሪካ ሀገራት ተሞክሮ የሚሆኑ ነገሮች እንዳሏት ይታወቃል። ስለዚህ ከዛ ጋር በተያያዘ ይህን ጉባኤ ኢትዮጵያ ላይ አዲስ አበባ ላይ ብናካሂደው እነዚህን ደግሞ አፍሪካ መር የሆኑ አፍሪካውያን ራሳቸው ቀርጾ የሚተገብሯቸው ተግባራትን የአየር ንብረት ለውጥ ምላሽ ስራዎችን ለሌላው ለማሳየት፣ ለማስተግበር፣ ለማሳየት በጣም ጠቃሚ ነው የሚሆነው። ስለዚህ ኢትዮጵያ ይህን እንድታዘጋጅ እኛም ጥያቄ ስናቀርብ የአፍሪካ ህብረትም ጥያቄያችን ተቀብሎ ኢትዮጵያ እንድታዘጋጅ ስትመረጥ ኢትዮጵያ በመሬት ላይ የሚሰራቸው የአረንጓዴ አሻራን ጨምሮ እውቅና መስጠት ነው የሚሆነው። ለሁሉ ብዙ ሀገራት ማዘጋጀት የሚፈልጉ ይኖራሉ። ግን ከነዛ ሁሉ ሀገራት ኢትዮጵያ ስትመረጥ ይሄንን ተሞክሮ ነው። ምክንያቱም አሁን የሁለተኛው የአፍሪካ የአየር ንብረት ጉባኤ መርሁ እና ዋናው ዓላማው አፍሪካውያን በአየር ንብረት ለውጥ ተጎጂ ብቻ ሳይሆኑ ራሳቸው ቀርጸው ዲዛይን አድርገው የተለያዩ የአየር ንብረት ምላሽ ስራዎችን እየሰሩ ነው የሚለውን ዋና ማሳየት ነው። ሁለተኛ ደግሞ እንደ pillar፣ እንደ አምድ፣ እንደ ምሰሶ ሆኖ የሚታየው አፍሪካውያን ይሄ ሁሉ ambitious የሆነ climate policy እና ደግሞ ተግባር ላይ እያደረገች ግን ደግሞ ወደ አፍሪካ የሚመጣው የአየር ንብረት ፋይናንስ በጣም በሚጠበቀው ልክ አይደለም፣ ወይም ደግሞ በሚመጥን ልክ አይደለም። ስለዚህ አፍሪካውያን የሚሰሩትን ነገር ማሳየት፣ ስለዚህ ለዛ ደግሞ የሚመጥን ገንዘብ ድጋፍ ብቻ ሳይሆን ኢንቨስትመንት እና አጋርነት እንዲፈጠር ማስቻል ነው። ስለዚህ ለዛ ኢትዮጵያ የአረንጓዴ አሻራን እንደ ዋና ምሳሌ ሆኖ የሚተሳሰር፣ ስለዚህ ላልነው ዓላማ የሚመጥን አፍሪካውያንን በዛ ልክ እንዲያስቡ ተጎጂነት ብቻ ሳይሆን ምላሽም እየሰጡ እንደሆነ ለማሳየት ነው።
ሀሳቡ ትልቅ እንደሆነ ይታወቃል። ግን በዚህ ልክ ደግሞ ሀሳቡን መሸጥም ተጠባቂ ስራ መሆን እንዳለበት ይታመናል። ስለዚህ በዚህ ጉባኤ ወደዚህ ለሚመጡ አካላት ይህንን ሀሳብ ለመሸጥ እየተደረገ ያለ ዝግጅት አለ ወይ?
አዎ፣ በጣም አለ። እንግዲህ ኢትዮጵያ እንደ አጠቃላይ እንደ ሀገር ከፍተኛ ዝግጅት እየተደረገ ነው። የተለያዩ ኮሚቴዎች፣ ሰባት የሚሆኑ ኮሚቴዎች፣ እንዲሁም ደግሞ በበላይ ደረጃ በ steering ኮሚቴ በጠቅላይ ሚኒስትር ጽሕፈት ቤት የሚመራ የ steering ኮሚቴ አለ። በፕላንና ልማት ሚኒስቴር እኔ ከመጣሁበት መስሪያ ቤት ደግሞ national organizing ኮሚቴ የሚመራ ነው። ይሄ ጉባኤ የሚዘጋጀው በኢትዮጵያና በአፍሪካ ህብረት ትብብር ነው። ስለዚህ ከአፍሪካ ህብረት ጋር በቅርበት እየሰራን በእነዚህ ኮሚቴዎች ላይ ታቅፎ እየተሰራ ነው። ስለዚህ ከዛ አንጻር ይሄንን አሁን ያልኩትን በኢትዮጵያን እውቅና መስጠት ብቻ ሳይሆን በተጨባጭ ያለውን መሬት ላይ ያለውን ለማየት እድል ስለሚፈጥር፣ በተለይ ደግሞ ከ20 ሺህ እስከ 25 ሺህ ሰው ይታደማል ብለን ነው እየሰራን ያለ ነው። በአሁን ከ15 ሺህ በላይ ሰው ተመዝግቧል። ስለዚህ ይሄኛውን ለማድረግ በጣም ጥሩ አጋጣሚ ነው የሚሆነው ማለት ነው። ስለዚህ ያንን ማስተሳሰርና እንትን ማድረግ ይገባል ማለት ነው።
መልካም፣ ወደ አረንጓዴ አሻራ ስራችን ጋር የተያያዙ ጉዳዮች ላይ እንመለስ። እንግዲህ ባለፉት 7 ዓመታት በተከታታይ ሲደረግ ይሄ ስራ በርካታ ፈተናዎች ውስጡ እንዳሉ ይታሰባል። ምክንያቱም ከፍተኛ ሀገራዊ አቅም የሚንቀሳቀስበት ነው፣ ድካሙ ሚዛን ያህል እንደሆነ ይታሰባል። እና ምናልባት ምንድን ናቸው እነዚህ ፈተናዎች፣ ምን ይመስላሉ? በቀጣይ ስራው ቀጣይነት ያለው ስለሆነ ምን አይነት ፈተና ይኖረዋል ተብሎ ነው የሚቀመጠው?
የአረንጓዴ አሻራ እንግዲህ ሀገር አቀፍ መርሃ ግብር ነው። ይህ ሀገር አቀፍ ደግሞ ኢትዮጵያ በጣም ሰፊ ሀገር ናት። ይህን ሁሉ ሰው አንቀሳቅሶ ለዛ የሚያስፈልገውን በጀትና ገንዘብ መድቦ፣ ጊዜን መድቦ፣ ከሌሎች በጣም compete ከሚያደርጉ አጀንዳዎች ይህን መርጦ ማድረግ ትልቅ ፈተና ነው የሚሆነው የነበረው። ግን ይሄንን ከጠቅላይ ሚኒስትራችን ጀምሮ ከዛ በዛ ተነሳሽነት እስከ ታች ያለው መዋቅር ብቻ ሳይሆን ህብረተሰብ በሙሉ ይሄንን እንዲሳተፍ ማድረግ መቻል ትልቁ ፈተና ነበር። ግን ፈተናውን በድል መወጣቱ የምታየው እያንዳንዱ ሰው በምን ያክል ከ20 ሚሊዮን በላይ ሰው እየተሳተፈ በየዓመቱ ይሄን ነገር መተግበር ነው። ይህን ለሌሎች ሀገራት፣ ለሌሎች አፍሪካ ሀገራትም ይሁን ለሌሎች ዓለም አቀፎች ዝም ብሎ እንትን ነገር ሊመስል ምናባዊ ሊመስል ይችላል። ነውም ደግሞ በብዙ መልኩ ስናየው ይሄን በቢሊየን ችግኝ በአንድ ዓመት መትከል፣ እንዲሁም ደግሞ በ6 ዓመት ውስጥ 40 ቢሊዮን ችግኝ መትከል ማለት ቀላል ነገር አይደለም። ኢንቨስትመንት ይፈልጋል፣ ጊዜ ይፈልጋል። ይህን ሁሉ ሰው ማስተባበር ይፈልጋል፣ ቦታ ማዘጋጀት ይፈልጋል። ለዚህ የሚሆን ችግኞችና ብዙ ነገሮች ማስተካከል ያስፈልጋል። ይህን ሁሉ አስተባብሮ እንትን ማድረግ ትልቅ ፈተና ነበር። ግን ደግሞ ሆኖ ሲገኝ ደግሞ በጣም ትልቅ ለሌሎች ቅድም ካልሽው ጋር የሚተሳሰር ድሉ ደግሞ በጣም ጣፋጭ ነው የሚሆነው ማለት ነው። ለሌሎች የአፍሪካ ሀገራት፣ ለሌሎች ዓለም አቀፍ ድርጅቶችና ሀገራት ይሄ መልካም ተሞክሮ ነው የሚሆነው ማለት ነው። ስለዚህ ሌሎቹ በሺዎች ሲተክሉ እንደ ትልቅ ጀብድ የሚያወሩትን ግን ደግሞ በ billions መትከል እንደሚቻል የሚያሳይ ነው ማለት ነው። ስለዚህ ፈተናውን አስተሳስሮ መምራቱ ትልቁ ፈተና ሊመስል የሚችል ግን ደግሞ በቁርጠኝነት ስለተያዘና ህብረተሰቡም ደግሞ ይሄ ነገር በጣም ሀሳቡ initiative በጣም ትክክለኛና ለኢትዮጵያ ስለሆነ ያንን እንዲከተሉ ማድረግ መቻሉም ትልቁ ውጤት ነው ብሎ ማንሳት ይቻላል።
ጥሩ፣ መጨረሻ ላይ አጠር አድርገው የሚያነሱልኝ ነጥብ እንግዲህ ይሄ ስራ ትልቅ ስራ ነው ብለናል። ከሀገርም አልፎ ለዓለም እንግዲህ የሚተርፍ ስራ ነው ብለን አንስተናል። ስለዚህ ዓለም ደግሞ በበቂ ሁኔታ ተገንዝቦታል ወይ ይህንን ስራ የሚለው ጥያቄ እዚህ ጋር ስለሚነሳ ቀደም ሲልም ለጉባኤው ለሚመጡ አካላት እንዴት እናስተዋውቀው የሚለው ላይ እያነሳን ነበርና አጠቃላይ ይህንን ስራ ለዓለም በደንብ እንዲገነዘበው ለማድረግ ምን ይሰራ፣ ምን ሲደረግ የሚለው ላይ አጠር አድርገው ሀሳቡን ያካፍሉና እናጠቃል።
እሺ፣ በጣም አመሰግናለሁ። ይሄ በጣም ወሳኙ ጥያቄ ነው። ዓለም አቀፍ እውቅና አግኝተዋል ወይ? በዚህ ልክ really ቢሊየን ችግኞች 40 ቢሊየን ችግኝ መትከል ማለት ቀላል እንትን አይደለም፣ ቀላል ኢንቨስትመንት አይደለም፣ ቀላል ስራ አይደለም፣ ቀላልም ደግሞ አቀናጅተሽ ስትሰሪውም ቀላልም ነገር አይደለም። በዚህ ልክ ደግሞ እውቅና አግኝተዋል ወይ ስትይ አይደለም ነው ጥያቄ መልሱ። ያ ያልሆነ ደግሞ ዋናው ነገር ከምንድን ነው የሚያያዘው? አፍሪካውያን እንደዚህ አይነት ስራ አይሰሩም፣ ዝም ብሎ የሆነ ከውጭ የሚሰጣቸውን የሆነ ድጋፍ እርዳታ ምናምን ጠባቂዎች ናቸው የሚል አመለካከት አለ መጀመሪያው። ስለዚህ በዚህ ጉባኤ ራሱ የመጀመሪያው እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካ አጠቃላይ እንዲቀየር አቅደን እየሰራን ያለ ነው እሱን ነው። አፍሪካውያን እንደው በአየር ንብረት ለውጥ ተጎጂ ብቻ ሳይሆኑ ራሳቸው አቅደው፣ ራሳቸው ስትራቴጂ አውጥተው ለራሳቸው የአረንጓዴ ልማት አቅጣጫ ይሻለናል ብለው ምላሹንም ደግሞ ሌላው ብቻ እንደማያዋጣ ላለፉት 30 ዓመታት የታየም ስለሆነ ያንን ደግሞ በሚመጥን መልኩ ማስኬድ ያስፈልጋል የሚል ዋና ጭብጡ እሱ ጋር ነው። ስለዚህ ለሱ ደግሞ ኢትዮጵያ ምን አድርጋለች የአረንጓዴ አሻራን ጨምሮ ለሌሎች ለማስተዋወቅ የሚለው የኛ የራሳችን pavilion አለን። በዚህ እንትን ላይ ሌሎች አፍሪካ ሀገራትም ሌሎች ድርጅቶችም ይኖሯቸዋል። አጠቃላይ 24 የሚሆኑ pavilion ኦች አሉ፣ ኤግዚቢሽኖችም አሉ። በዛ ውስጥ አንዱ ትልቁ ኢትዮጵያን በሚመጥን መልኩ የኢትዮጵያን ዋና ዋና እዚህ አረንጓዴ ልማትም ይሁን እንዲሁም የአየር ንብረት ምላሽ ስራዎችን አረንጓዴ አሻራ በዋናነት ከ Energy ም ጋር የሚተሳሰሩ በርካታ ነገሮች አሉ። Energy የታዳሽ ኃይልን ተጠቅመን ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራትም ኬንያ፣ ሱዳን፣ ጅቡቲ፣ ታንዛኒያ ድረስ ሄደው ሌሎችም የሚሰፋ ነገር ስላለ እነዚህ ነገሮች ደግሞ አየር ንብረት ለውጥ መፍትሄ መስጠት አለብን ብለን በየመድረኩ የምናወራቸውን በተጨባጭ መሬት ላይ ያሉ ነገሮችን እናሳይበት ነው። ስለዚህ ይሄ narrative አፍሪካ ኢትዮጵያን ጨምሮ አፍሪካ ተጎጂ ብቻ ሳትሆን የራሷን መሬት ላይ ያሉ ልማት አረንጓዴ አሻራን ጨምሮ ሌሎች ተመሳሳይ የሆኑ ተፈጥሮ መሰረት ያደረጉ ሌሎች ቴክኖሎጂ መር የሆኑ ተግባሮችን እየወሰድን ስለሆነ ያንን የምናሳይበት፣ አፍሪካውያንም በዛ ልክ ተደርገዋል። በአጠቃላይ ይሄንን ደግሞ የሚያሳይ አፍሪካውያን ሀገራትም እና ድርጅቶች initiative ኦቻቸውን እንዲያቀርቡ ጥሪ ተደርጓል። እስካሁን ከ100 በላይ initiative ኦች ቀርበዋል። ስለዚህ ይሄ ደግሞ compile ተደርጎ አንድ ሪፖርት ሆኖ የሚወጣበትና ለሌላው ዓለም የምናስረዳበት፣ ስለዚህ አፍሪካ ለድሮ ባለው አመለካከት ሳይሆን በተለያየ አቀራረብና ያንን ደግሞ ኢንቨስትመንት partner ማድረግ ለዓለም አቀፍ ለአየር ንብረት ለውጥ ችግር መፍትሄ ማምጣት እንደሚቻል የምናሳይበት ነው ማለት ነው።
አቶ መንሱር ደሴ፣ የሁለተኛው የአፍሪካ የአየር ንብረት ጉባኤ የኮሚኒኬሽንና የሚዲያ ኮሚቴ ሰብሳቢ፣ በድጋሚ ስለመጡ ስለ ጊዜው እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።